ዛሬ ነሐሴ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት መካከል ቅዱስ እንድርያኖስ ሰማዕት፣ 24ቱ ሰማዕታት፣ ቅድስት ኤልያና፣ ታላቁ አባ ቢጻሪዮን ገዳማዊ እንዲሁም ቅዱስ ኤልያኖስና እህቱ አውዶክሲያ ናቸው። ወርሃዊ በዓላት ደግሞ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አበከረዙን ሰማዕት፣ ቅዱስ ዶማዲዮስ ሶርያዊ፣ አቡነ አቢብና ቅዱስ አባ አቡፋና ጻድቅ ናቸው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዛሬው ዕለት ቅዱስ እንድርያኖስ በሰማዕትነት ሞተ። ከእርሱም ጋር የነበሩ 24ቱ ባልንጀሮቹ በሰማዕትነት ሞቱ። እንድርያኖስ በ3ኛው መቶ ክፍለ ዘመን የነበረ አረማዊ ሰው ሲሆን ከከሃዲው መክሰሚያኖስ ወታደሮች አንዱ ነበረ። ሊቀ መሐሳት ይሉታል። የጎበዛዝቱ አለቃም ነበረ። ይህ ሰው ምንም ክርስቲያን አይሁን እንጂ በልቡ ቅንነት ተገኝቶበታል። እንደ አሕዛብ ልበ ድንጋይ አልነበረም። በወጣትነቱም አንዲት ደመግቡ ሴት አግብቷል። ይህችም ሴት ኤልያና ስትባል የተባረከች ክርስቲያን ናት። እርሱ ግን አያውቅም። ከተጋቡ ከዓመታት በኋላ ጌታ እግዚአብሔር ስለሚስቱ ጸሎት በጎ ጎዳና ሊመራው ፈለገም። እንድርያኖስ ሁሌም በየቀኑ ክርስቲያኖች ደማቸውን ሲያፈሱ ይመለከታል። የትዕግስታቸው መጠን የሚገርመው ነበረም። በተለይ አብዛኞቹ በመከራው ደስተኞች ነበሩ። ነገሩ ግራ ቢያጋባው 24 ባልንጀሮች ሊገደሉ ወደ ታሰሩበት ቦታ ሄዶ ጠየቃቸው። ምን ልታገኙ ነው ግን ይህንን ሁሉ ስቃይ በአኮቴት ወይንም በምስጋና የምትቀበሉት ቢላቸው፣ በሰማይ በክርስቶስ ዘንድ የሚጠብቀንን የክብር ሕይወት ስጋዊ አንደበት አከናውኖ መናገር አይቻለውም። ዝም ብሎ እጹብ እጹብ እያሉ የሚያደንቁት ነው እንጂ አሉት። እርሱም ተደላድሎ ተቀምጦ እስኪ በደንብ አስረዱኝ አላቸው። ከዓለም መፈጠር እስከ ጌታችን የማዳን ሥራ አልፎም ስለ ፍርድ ቀን በጥዑም አንደበታቸው አስተማሩት። ቅዱስ እንድርያኖስም በቅጽበት ልቡ ወደ ክርስቶስ ፍቅር ሸፈተም። በፍጥነት ተነስቶ የራሱን ስም ከሰማዕታቱ 25ኛ አድርጎ ጻፈ። ንጉሱ ይህንን ሲሰማ አብደሃል ቢለው ቅዱሱ መልሶ የለም ዛሬ ገና ከእብደት የተመለስኩኝ በማለቱ ከ25ቱ ቅዱሳን ጋር ታሰረ። ቅድስት ኤልያና ወይንም ሚስቱ ነገሩን ስትሰማ ፈጽሞ ደስ አላት። ወደ እስር ቤት ሄዳ አይዞህ በርታ፣ ስለ ክርስቶስ የሞትክ ቀን ብቻ አኮራብሃለሁ ብላ እግራቸውን አጥባቸው ተመለሰች። በሚገደሉበትም ቀን ልሰናበታት ብሎ ቅዱስ እንድርያኖስ ቢመጣ ቅድስት ኤልያና ቤቷን ዘግታ ገሰጸችው። እርሷ ክዶ የመጣ መስሏት ነበረ። እርሱ ግን የሚስቱን የእምነት ጥንካሬ ተረዳ። ቅዱሱና 24ቱ ቅዱሳን ለቀናት ብዙ መከራን እየተቀበሉ ሰነበቱ። አካላቸውን እየቆራረጡ ደማቸውን እያፈሰሱ ሆዳቸውንም እየቀደዱ መከራን አጸኑባቸው። በመጨረሻም በዚህች ቀን ሲገደሉ ቅድስት ኤልያና የእኔን ባል አስቀድሙት አለች፣ የሌሎቹን አይቶ እንዳይደነግጥ። እንዳለችውም የእርሱንና የባልንጀራዎቹን ጭንጭናቸውን እየሰበሩ ገድለዋቸዋል። ቅድስት ኤልያና መሳፍንቱ ካላገባንሽ እያሉ ሲያስቸግሯት ተሰዳ ሂዳ ከሰማዕቱ መቃብር ላይ አለቀሰች። ጌታም ጠርቷት እዚያው አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ሰማዕታት አማላጅነት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን።